ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በነገር ሁሉ ታላቅ ነው። የእግዚአብሔር ሀሳብ ዛሬም አላቋረጠም፣ ወንጌሉ ይቀጥላል። ስለዚህ ዛሬ ደግሞ ካለፈው እንደው በስሱ ከማቴዎስ ወንጌል ባየነው የሚቀጥለውን ክፍል ለማየት እንሞክራለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። በእግዚአብሔር እቅድና መንገድ ነገሮች ይከናወናሉ። እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 1፣ 2 እና 3፣ 4ን ለማጥናት ነው የጀመርነው። በዛ ውስጥ ግን በየገጾች ውስጥ ኢየሱስን ማየት በሚል ርዕስ ነው የጀመርነው። ከዛ ውስጥ ባለፈው ሳምንት ያየነው ጸሐፊው ማን ነው፣ መቼ ተጻፈ፣ ለማን ተጻፈ የሚለውን እና እንዲሁ ጠቅለል ያለ የማቴዎስ ወንጌል አወቃቀር በሚመለከት ከብሉይ ኪዳን፣ ብሉይ ኪዳን ሲያልቅ ወደ አዲስ ኪዳን የሚያስገባ እንደ መሸጋገሪያ እና ደግሞ ብሉይ ኪዳንን አስተዋውቆ ወደ አዲስ ኪዳን፣ አዲስ ኪዳኑን ደግሞ በበለጠ መልኩ በመድረኩ ላይ የመሲሁን ማንነት ለማሳየት ይሞክራል ብለን ተናግረናል። ከዛ በሚቀጥለው ግን የዛሬውን እናያለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መልካም ነው። ዛሬም ደግሞ ቃሉን ይናገራል። በቃሉ ውስጥ ታላቅ ድንቅ አለ። ከሕግህ ተአምራትን አያለሁ ወይም ከሕግህ ተአምራትን አሳየኝ ይላል። ቃሉ ሕጉ ስለሆነ፣ ስለዚህ ዛሬ በቃሉ ውስጥ ያለውን ድንቅ ነገር እንመለከታለን። የኢየሱስ ክርስቶስን አመጣጥ በጥቂቱም ቢሆን የተወሰነ ዛሬ እናይና በሚቀጥለው ሳምንት የተወሰነውን ለማየት እንሞክራለን። አባት ሆይ፣ በዚህ ስፍራ ክብርህን ግለጥ፣ እንደ ቸርነት መጠን፣ እንደ ምሕረት መጠን። አባት ሆይ፣ ክብርን ለአንተ እንሰጣለን። የቃልህን ደጆች ክፈትልን። በቃል ውስጥ ያለውን ድንቁን ኢየሱስን አሳየን። ኢየሱስ ድንቅ ነው። ድንቅ የሆነውን ኢየሱስን ማየት እንድንችል፣ በውበቱ መመልከት እንድንችል፣ በመድረኩ ላይ የሚተውነው ኢየሱስ እንደሆነ ኢየሱስን አይተን እንድንረካ፣ ሕይወታችን እንድትሰራ፣ በኢየሱስ መልክ ሕይወታችንን የራሳችንን መልክ እንድንመዝን አባት ሆይ እንድትረዳን፣ በመንፈስ ቅዱስ ኃይል እንድትረዳን ጸለይን። ማንኛውም በእኛ ላይ የተነገረ፣ በእኛ ላይ የሚታሰብ የትኛውም አይነት negative የሆነ ነገር ማንኛውም በጌታ በኢየሱስ ስም I make it null and void። በኢየሱስ ክርስቶስ ስም ማንኛውም በእኛ ላይ፣ በሚሰሙት ላይ፣ በእኔ ላይ፣ በዚህ ስፍራ በምናገለግለው በማንኛውም ስፍራ የሚገዳደር የጨለማ ጉልበት በስምህ ስልጣን የተረገመ ይሁን። ማንኛውም በእኛ ላይ የተነገረ uttered word፣ negative የሆነ በእኛ ላይ የተነገረ፣ በማንኛውም መልኩ የተነገረ የክፋት ንግግር ሁሉ ባዶ ይሁን። ነገር ግን የቃልህ ጉልበት ዘልቆ ይውጣ። እናመሰግናለን። ለመንፈስ ቅዱስና ለእግዚአብሔር መንፈስ ለክብሩ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን። የማቴዎስ ወንጌል ምዕራፍ 1ን ለማየት የተወሰነውን part ለማየት እንሞክራለን። በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 17 ድረስ የኢየሱስ ክርስቶስ የትውልድ ሐረግ ወይም የትውልድ መጽሐፍ ብሎ ስለ ኢየሱስ ክርስቶስ የትውልድ ዘር ሐረግ ያስቀምጣል ማለት ነው። ይህ ምን ማለት ነው? ብሉይ ኪዳንን እንደ summary ነው የሚያቀርበው። Summary ማለት በአጭሩ ብሉይ ኪዳንን እንደማስተዋወቅ ነው። የመልእክቱ ተቀባዮች አይሁዳውያን ስለሆኑ አይሁዳውያን ደግሞ ከብሉይ ኪዳን መጽሐፍት ጋራ ብዙ ቁርኝት ስላላቸውና ስለሚያውቁት አስቀድሞ የተነገረው የመሲሁ እስራኤልን ሊታደግ የሚመጣ፣ እስራኤልን ሊያድን በዳዊት ዙፋን ላይ የሚቀመጠው፣ ለዘላለም የሚነግሰው ያ መሲሁ ኢየሱስ ክርስቶስ ንጉሥ ነው፣ እስራኤልን የሚታደገው እርሱ ነው ብሎ ለማስቀመጥ የዘር ሐረጉን አስቀምጦ ብሉይ ኪዳንን በቁንጽል አስቀምጦ ወደ ኢየሱስ ክርስቶስ ይመራል ማለት ነው። ከዚህ የተነሳ በዘዳግም 18 ከ18 እስከ 19 እንደዚህ ይላል። ከወንድሞቻችሁ መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራችኋል። ስለዚህ ከወንድሞቻችሁ መካከል እንደ ሙሴ ያለ ነቢይ ወይም እንደኔ ያለ ነቢይ ያስነሳል ብሎ ሙሴ በተናገረ ጊዜ እግዚአብሔር ልክ ነው፣ እንደተናገርከው አደርጋለሁ ብሏል። ከወንድሞቻቸው መካከል እንደሚያስነሳ ቃል ስለተገባ በውኑ ኢየሱስ ክርስቶስ ከወንድሞቻቸው ነው ወይ ለሚለው መልስ ያቀርባል ወይም ማስረጃ ያቀርባል ማለት ነው። ሐዋርያ ሥራ ምዕራፍ 3 ከቁጥር 22 እስከ 25 ድረስ ያለውን ስናይ እንደዚህ ይላል። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁም ሁሉ እርሱን ስሙት ይላል። ስለዚህ ከወንድሞቻችሁ መካከል ያስነሳል። ስለዚህ ወንድሞቻችሁ መካከል የሚለው ከነሱ ነው ወይ? ለአይሁድ አይሁድ ዝም ብሎ ኢየሱስ ክርስቶስ መሲሁ ነው ብሎ መተን ብንነግራቸው አይቀበሉትም። ማስረጃ ያስፈልጋል። ለተነገረው ማስረጃ ያስፈልጋል። ይልቁንም ደግሞ የዘር ሐረግ፣ በአይሁድ ዘንድ የዘር ሐረግ በጣም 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 እጅግ ተፈላጊ ነው። ለምን? እንደ ማስረጃ ነው የሚቀርበው። ራሳችንን እንኳን ስንጠይቅ አይሁድ ነኝ እንኳን ብትሉ የዘር ሐረግ ነው የሚጠይቋችሁ። ስለዚህ የዘር ሐረግ በጣም በጣም አስፈላጊ እንደሆነ ያሳያል። ስለዚህ በዚህ መሰረት ሲጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምራል ማለት ነው። ባለፈው ሳምንት ለመጥቀስ እንደሞከርኩት ሁለቱን ትልልቅ ሰዎች ዳዊትንና አብርሃምን እንደ ትልልቅ መብራት ባውዛ አስቀምጦ ኢየሱስን ወደ መድረኩ በመድረኩ ውስጥ እንደ ማስተዋወቅ ነው። ገና ኢየሱስ ከመምጣቱ በፊት፣ መድረኩ ላይ ከመውጣቱ በፊት ኢየሱስን እንደ ማስተዋወቅ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይናገራል። ዳዊትን ስንመለከት ለዳዊት እግዚአብሔር ቃል ኪዳን እንደገባ እናያለን። የግዛቱን ቃል ኪዳን፣ የመንግስት ቃል ኪዳን፣ የዙፋን ቃል ኪዳን፣ ለዘላለም የሚጸና የዙፋን ቃል ኪዳን ከሱ በሚወለደው የዘላለም ቃል ኪዳን እንደገባ እናያለን። ከሁለተኛ ሳሙኤል ምዕራፍ 7 ከ10 እስከ 14 ባለው ስፍራ እነዚህን ዘርዝሮ ያስቀምጣል። The land, the dynasty, the throne and an everlasting rule እነዚህን ያስቀምጣል ማለት ነው። ሉቃስ ምዕራፍ 1 ከ32 እስከ 33 ስናይ እንደዚህ ይላል። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። ይሄ እንግዲህ መልአኩ ለማርያም በተገለጠበት ጊዜ የተነገረውን ትንቢት እንደ ማስረጃ አቅርቦ ለማርያም ይናገራል ማለት ነው። ስለዚህ ከእሷ የሚወለደው በዳዊት ዙፋን ላይ የሚቀመጠው የእስራኤል ታዳጊ ክርስቶስ መሲሁ የተቀባው ከአንቺ ይወለዳል ብሎ ማስረጃ ይሰጣታል። በኤርሚያስ ምዕራፍ 23 ከ5 እስከ 6 እንደዚህ ይላል። እነሆ ለዳዊት ጽድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሣል፣ ይከናወንለታልም፣ በምድርም ፍርድንና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ነው ተብሎ ነው። ስለዚህ በኤርሚያስ እንደተነገረው ለዳዊት የተነገረ ትንቢት ነው። ስለዚህ ያንን እንደ ማስረጃ ያቀርባል። ሁለተኛው ደግሞ አብርሃም ነው። አብርሃምን ስናይ ወደ ሶስት ነገሮች ነው የምናነሳው። ለአብርሃም የተነገረው ቃል የግዛት ከግብፅ ወንዝ ጀምሮ እስከ ኤፍራጥስ ወንዝ ድረስ የ dimension of the land የሀገሪቱ ስፋትና እንትን dimension means የሀገሪቱን ስፋት የሚያሳይ ነው። ለአብርሃም የተገባው የመሬት ወይም የምድሩ ቃል ኪዳን። ሁለተኛው ደግሞ ከሱ የተስፋው ልጅ እንደሚወለድ በሱ ደግሞ አሕዛብ እንደሚባረኩ ቃል ኪዳን እናያለን። ስለዚህ አብርሃምንና ዳዊትን ስናያቸው አብርሃም የአባቶች ጅማሬ ነው። ዳዊት የነገስታት ጅማሬ ነው። ሁል ጊዜ የእግዚአብሔር ምርጫ ነው የሚቆጠረው፣ የሰው ምርጫ ሳይሆን የእግዚአብሔር ምርጫ ነው። በሰው ምርጫ ስንመጣ ሳኦል ነው የመጀመሪያው። በእግዚአብሔር ምርጫ ግን ዳዊት ነው የመጀመሪያው። ስለዚህ የመጀመሪያውን አባት አብርሃምን ለአይሁድ ያሳያል። የመጀመሪያውን ንጉሥ ዳዊትን ያሳያል። ስለዚህ እነዚህን አሳይቶ ወደ ኢየሱስ ክርስቶስ ይመራል ማለት ነው። በኢሳይያስ ምዕራፍ 9 6 እስከ 7 ላይ እንደዚህ ይላል። እነሆ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። ስለዚህ ባለፈው ለመናገር እንደሞከርኩት የሚወለደው ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። ኃያል አምላክ ነው የሚወለደው ብለናል። ኃያል አምላክ የሚለው በእንግሊዝኛው mighty God፣ mighty God እና Almighty God ብዙ ጊዜ አንስተው ሰዎች mighty God ነው የሚለው Almighty God አይልም በሚለው ሊከራከሩ ይሞክራሉ። ነገር ግን mighty God የሚለው Almighty God አይደለም ለሚለው ማስረጃ ሊሆን አይችልም። ምክንያቱም በኢሳይያስ ምዕራፍ 10:21 ላይ የያዕቆብ ዝርያ ወይም የያዕቆብ ቅሬታ ወደ ኃያል አምላክ ይመለሳል ይላል። የያዕቆብ ቅሬታ ወደ ኃያል አምላክ ይመለሳል ሲል ኃያል አምላክ የሚለው ያህዌ እንደሆነ ያሳያል። ኢሳይያስ 9:6 እና 7 ላይ ስናይ ግን የሚወለደው ኃያል አምላክ ነው ይላል። ስለዚህ ኃያል አምላክ የሚለው ያህዌ እንደሆነ ነው። ያህዌ ይወለዳል። ለምን? ወደ መሬት ለመምጣት የግዴታ ስጋ ያስፈልጋል። ያለ ስጋ ወደ መሬት መምጣት አይቻልም። ዘካርያስ ምዕራፍ 12:10 ላይ የወጉኝን እኔን ያዩኛል ይላል። ተናጋሪው ያህዌ ነው። የወጉኝን እኔን ያዩኛል። ያህዌን ከየት አግኝተን ነው መውጋት የምንችለው? ያህዌን መውጋት የምንችለው በስጋ ሲገለጥ ብቻ ነው። ስለዚህ የሚወለደው ያ ኃያል አምላክ ነው። እዛ ላይ ትንሽ light shed ባረግ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው ስንል የተወለደ ነው። በአብ ዘንድ የነበረ፣ ከአብ ወጥቶ የመጣ ነው። መጽሐፉ ምን ይላል? The Son is not the mode of the Father. ልጁ አብ ራሱ አይደለም። አብ ራሱ በሌላ form የመጣ ሳይሆን ልጁ ራሱ ከአብ ዘንድ ወጥቶ የመጣ ነው። Okay፣ ከአብ ዘንድ ወጥቶ የመጣ ነው። ወልድ ነው ወደ ምድር የመጣው። ወልድ ነው ስጋ የለበሰው። ስጋ የለበሰው ግን ከዳዊት ዘር ነው። ኋላ እንመጣለን። ግን እዚህ ላይ ወልድ በዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ላይ የክብሩ መንጸባረቅ የባህሪው ምሳሌ ነው ይላል። ልጁ አብን ነው የሚገልጠው። አብን የሚገልጠው ግን በማንነቱ ነው እንጂ ልጁ ራሱ አብ ስለሆነ አይደለም። Okay፣ ልጁ አብ ስለሆነ አይደለም። አብ ወልድ አይደለም፣ ወልድም መንፈስ ቅዱስ አይደለም። Okay፣ ከአብ ወጥቶ የመጣ ነው። ስለዚህ የምናመልከው አምላክ በመለኮት አንድ ሲሆን በአካል ግን ሶስት ነው። በአካል ግን ሶስት ነው። ስለዚህ ያ አምላክ ለአብርሃም ታየ በከለዳውያን ኡር። ከዛ በኋላ በዘመኑ ፍጻሜ ከድንግል ከማርያም ተወለደ፣ መሬትን ረገጠ ማለት ነው። ስለዚህ በዳዊት side ያለውን ይሄንን ካየንና አብርሃምን ከተመለከተን እነዚህን ሁለቱን አባቶች ከዳዊት እስከ አብርሃም ያለው የአባቶች lineage ነው ወይም የአባቶች የዘር ሐረግ ነው። ከዳዊት እስከ ኢየሱስ ክርስቶስ ደግሞ የነገስታትን የዘር ሐረግ ነው የምናየው። ስለዚህ አብርሃም የአባቶች ጅማሬ ነው። ዳዊት የነገስታት ጅማሬ ነው። ዳዊት የአባቶች ፍጻሜ ሲሆን ዳዊት የነገስታት ጅማሬ ነው። ከዳዊት ጀምሮ የ dispensation ኑ ይለወጣል። የአባቶች ዘመን ያልቅና የነገስታት ዘመን ይቀጥላል ማለት ነው። የአብርሃም ልጅ፣ የዳዊት ልጅ፣ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ እና አሁን ወደዚህ ስንመለከት የዳዊት ልጅ ጥላነት አለው። ሰለሞን የዳዊት ልጅ ሲል ሰለሞንን እናያለን። የኢየሱስ ክርስቶስን ጥላ እንመለከታለን። ስለዚህ ያ ጥላነቱ ምንድን ነው? ሰለሞን ምንድን ነው ያደረገው? ኢየሱስን በጥላነት እንዴት ነው represent ያደረገው ስናይ ሰለሞን ካደረጋቸው ከትልቁ ነገሮች ምንድን ነው? መቅደሱን እንደሰራ እናያለን። ከዛ ደግሞ ሰለሞን ታላላቅ የሆነ ጥበብ በሱ ውስጥ እንዳለና ጥበብ እንደተናገረ እናያለን። በማቴዎስ ወንጌል ምዕራፍ 12 ከ42 ላይ ምን ይላል? እነሆ ከሰለሞን የሚበልጥ በዚህ አለ ተብሎ ተጽፏል። ስለዚህ ከሰለሞን የሚበልጥ ጥበብን የሚናገር በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። ስለዚህ ሰለሞን የክርስቶስን ጥላ ያሳያል። የአብርሃም ልጅ የሚለው ደግሞ የአብርሃም ልጅ ይስሐቅን እናያለን። ይስሐቅ ደግሞ እንደ ጥላ ሆኖ ክርስቶስን ያሳያል። ይስሐቅ የተስፋው ልጅ ነው። የተስፋው ልጅ ነው። አባቱን እስከ ሞት ድረስ የታዘዘ ነው። አባቱን በሞሪያ ተራራ ላይ እግዚአብሔር በፈተነው ጊዜ ለመሞት እንኳን ፈቃደኛ ሲሆን እናያለን። የአባቱን ትእዛዝ ለመፈጸም እና ግን መጨረሻ ላይ አብርሃም ምንድን ነው የሚለው የእግዚአብሔር ቃል በዕብራውያን ምዕራፍ 11 ላይ ከሙታን እንኳን እንደሚያስነሳ አምኖ ነበር ይላል። ስለዚህ ከሙታን እንደተነሳን እንደሞተ ነው የሚቆጠረው። ይስሐቅ እንደታረደ ነው የሚቆጠረው። እግዚአብሔር ባይከለክለው ኖሮ ይስሐቅ በመሰዊያው ላይ እንደተሰዋ ነው የምንቆጥረው። እግዚአብሔር intervene ባያረግ፣ ጣልቃ ባይገባ ኖሮ ይስሐቅ የታረደ ነው። ነገር ግን እግዚአብሔር ጣልቃ ገብቶስ ይስሐቅ ከሙታን እንደሚነሳ ሆኖ እንደ ጥላ ሆኖ እናየዋለን ማለት ነው። ያ የሚያሳየው ምንድን ነው? የክርስቶስን ጥላ በጥላነት ያሳያል። በሌላው መልኩ ደግሞ ይስሐቅ ርብቃን ሲያገባ እናያለን። ከአህዛብ ለሱ ሚስት ስትመጣለት እናያለን። ኢየሱስ ክርስቶስ ሙሽራይቱን እንዳገባ እናያለን። ሙሽራይቱን ከሙሽራይቱ ጋር ወደ አባቱ ቤት እንደሚገባ የሚጠበቀው ሙሽራው ቤተክርስቲያንን እንደሚያገባት ነው አይደለ? ስለዚህ ያንን ነው እንደ ጥላነት የሚያሳየው። ስለዚህ የዳዊት ልጅ የአብርሃም ልጅ፣ ስለዚህ ሁለቱም እንደ ጥላ ኢየሱስ ክርስቶስን ያሳያሉ ማለት ነው። ከዛ በኋላ ወረድ ብለን ስናይ ግን አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳን ወለደ፣ ይሁዳና ወንድሞቹን ወለደ። እዛ ጋር ስንመለከት ግን አብርሃም፣ ይስሐቅ፣ ያዕቆብ የአይሁድ ሕዝብ ዋናው አባቶች፣ ቤቱን የሰሩት አባቶች ለአይሁድ ይሄንን ስንገልጽ ምንድን ነው ይህ ነገር ተቀባይነት አለው ማለት ነው። አብርሃም፣ ይስሐቅ፣ ያዕቆብ። ጌታ እግዚአብሔር በራሱን ሲጠራ ለሙሴ ራሱን ሲያስተዋውቅ እኔ የአባቶች አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ይላል። የአባቶች አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። ያንን ሲጠቅስ የኢየሱስ ክርስቶስ የትውልድ ሐረግ ከነዚህ አባቶች ጋር የተቆራኘ እንደሆነና የዘር ሐረጉን እየተከተለ ኢየሱስ ላይ ለመውጣት pattern ኦቹን ለማሳየት ይሞክራል። Pattern ኦችን ወይም ጥልፉን ለማሳየት ይሞክራል። ስለዚህ እዛ ጋር ይሁዳና ወንድሞቹ ይላል። መጀመሪያ ላይ አብርሃም ስምንት ልጆች አሉት። ነገር ግን አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብና ኤሳውን ወለደ። ነገር ግን ያዕቆብን ወለደ። ያዕቆብ ይሁዳና ወንድሞቹን ወለደ። ስለዚህ የእግዚአብሔርን ምርጫ እየተከተልን ነው የምንሄደው። አብርሃም ከዛ በኋላ ይስሐቅ የተመረጠው ማለት ነው። ይስሐቅ፣ ያዕቆብ፣ የተመረጠው ያዕቆብ ነው። ይሁዳና ወንድሞቹ። ስለዚህ ይሁዳና ወንድሞቹን ብሎ ይሁዳና ወንድሞቹን እግዚአብሔር እንደመረጠ እናያለን። 12ቱን ነገዶች ይሁዳና ወንድሞቹን አውጥቶ ያስቀምጣል። 12ቱን ነገዶች ሲያስቀምጥ ግን ይሁዳና ወንድሞቹ፣ ይሁዳን ነጥሎ ሲያወጣ የኢየሱስ ክርስቶስ የትውልድ ሐረግ ከያዕቆብ ወደ ይሁዳ፣ ከይሁዳ ነው፣ ከይሁዳ ጋራ ዘሩ ወደ ይሁዳ እንደሚሄድ ነው። ስለዚህ ይሁዳን ነው አውጥቶ ይሁዳና ወንድሞቹ ነው ያለው። የሌሎቹን ስም አልጠቀሰም፣ ይሁዳንና ወንድሞቹን። ስለዚህ የእግዚአብሔር ምርጫ ይሁዳ ነው ማለት ነው። ከዛ በኋላ ግን ይሁዳ ከትዕማር ፋሬስን ወለደ። ይሁዳ ፋሬስን ሲወልድ ትዕማር መንትዮች ነው የያዘችው በሆዷ። ነገር ግን የሰው ምርጫ ዛራ ነው፣ የእግዚአብሔር ምርጫ ግን ፋሬስ ነው። ስለዚህ ይሁዳ ፋሬስን ወለደ። ትዕማርን ስንመለከት የወለደችው በኃጢአት ነው አይደለ? በአመፅ ነው የወለደችው። Incest ይባላል በእንግሊዝኛ። Incest ማለት አጸያፊ የ sexual affair ነው እና መጽሐፉ እንደዚህ አይነት ነገሮችን የሚጠቅሰው the law of embarrassment፣ ይሄ አንድ ሰው በራሱ ላይ የሚያፍርበትን ነገር ቢናገር ይዋሻል ለማለት በጣም ይከብዳል አይደለ? አንድ ነገር እኔን የሚያሳፍረኝን ነገር እንደዚህ ብዬ ለሰው ብናገር የምነግረው ሰውዬ ይዋሸኛል ብሎ አይገምትም። ለምን?
ራሴን እኔን የሚያሳፍር ነገር ነው እየነገርክ ያለሁት ማለት ነው። ስለዚህ መጽሐፉ ከትዕማር ፋሬስን ወለደ ሲል ምን ያህል እውነተኛ እንደሆነ፣ ሀፍረቱን እንኳን የማይደብቅ እንደሆነ፣ ሀፍረቱን እንኳን ገልጦ የሚያሳይ ለማለት ነው። እና ሀፍረቱን አንድ ሰው ሲያሳይ ዋሸ ማለት በፍጹም ይከብዳል። ስለዚህ the law of embarrassment ያ ከዛ አንጻር ስንመለከት ጸሐፊው ምን ያህል authentic ወይም ግልጽነት ያለው መሆኑን ለማሳየት ነው። ስለዚህ ይሁዳ ከትዕማር ፋሬስን ወለደ። ፋሬስ ኤስሮምን ወለደ። ኤስሮም አራምን ወለደ። አራም አሚናዳብን ወለደ። አሚናዳብ ነአሶንን ወለደ። ነአሶን ላይ ስንመጣ ዘመኑ የእስራኤል ሕዝብ ከከነዓን ወደ ግብፅ የወረደበትና ከዛ በኋላ 400 ዓመት ቆይተው ከግብፅ እንደወጡ እናያለን። ያ ዘመን እንዳበቃና ነአሶን ከሙሴ ጋር ከወጡት ነው የሚያሳየው። እና እንግዲህ እንዳልኩት ይሄ የብሉይ ኪዳንን በአጭሩ ዘርዝሮ ያሳያል። ብሉይ ኪዳንን ዘርዝሮ ሲያሳይ ግን አንባቢው ብሉይ ኪዳንን የሚያውቅ እስከሆነ ድረስ ለመረዳትና ለማስረጃነቱ ጠቃሚ document ነው። Okay፣ ስለዚህ ከነአሶን ጀምሮ ነአሶን ሰልሞንን ወለደ። ሰልሞን ከራኬብ ወይም ከጋለሞታይቱ ረዓብ ቦኤዝን ወለደ ይላል። ቦኤዝን ስንመለከት ዕብራውያን ምዕራፍ 11 ላይ ስንሄድ ጋለሞታይቱም ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም። ሰልሞን ከጋለሞታይቱ ረዓብ ቦኤዝን እንደወለደ እናያለን። ያ የሚያሳየው ምንድን ነው? ከሚጠፉት ጋራ ረዓብ አልጠፋችም። እዚህ ጋር ያለውን እስቲ ላንብብ እንደገና በድጋሚ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለች ከማይታዘዙት ጋር በእምነት አልጠፋችም። ሴትዮዋ ጋለሞታ ናት። ነገር ግን ከሚጠፉት ጋር አልጠፋችም። ለምን? የእስራኤልን አምላክ አመነች። የእስራኤልን አምላክ አመነች። የሰውየው ማንነት ሳይሆን ሰውየው ያመነው ነገር ነው የሚወስነው ማለት ነው። ሴትዮዋ ጋለሞታ ናት። ነገር ግን የእስራኤል አምላክ በግብፅ ድንቅ እንዳደረገ ለእነዚህ ሰዎች ደግሞ አመቺ ሁኔታ ስለፈጠረችና ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም። ስለዚህ በእምነት ከክርስቶስ ጋር የእኛ ማንነት አይወስንም ማለት ነው። የእኛ ማንነት አይወስንም። ስናምን ግን ከክርስቶስ ጋር እንቆጠራለን። የቀደመው ሕይወታችን ምንም አይነት ነገር ይሁን ግን ከክርስቶስ ጋር እንቆጠራለን ማለት ነው። ጋለሞታይቱ ረዓብ ሕይወቷ የሚያስጠላ ቢሆንም ነገር ግን ወደ ክርስቶስ የዘር ሐረግ ውስጥ ስትገባ እንመለከታለን። ያ የሚያሳየው ምንድን ነው? የእኛ ማንነት ወይም የእኛ ያለፈው ሕይወት ሳይሆን በእምነት ግን ወደ ክርስቶስ የዘር ሐረግ ውስጥ መግባት እንደምንችል ያሳያል። እንዲሁም ሌሎቹን ስንመለከት ለምሳሌ ያህል ትዕማርን ስንመለከት ትዕማር ምን ያህል desperate ወይም በጣም የሚወለደው ከይሁዳ እንደሆነ ይታወቃል። የሚወለደው መጨረሻ ላይ እስራኤልን የሚታደገው ንጉሱ የተነገረው የተስፋ ቃል ያ እንደሆነ ስለምታውቅ ያ ነገር ምን ያህል important እንደሆነ ታውቀዋለች። ይሁዳ ግን ያንን ነገር ልጁን ሊሰጣት እንዳልፈለገ አውቃለች እና እምነቷ ምን ያህል የት ድረስ እንደሄደ እናያለን። ያንን ማድረጓ ጽድቅ ነው ማለት ሳይሆን ግን በውስጧ ያለው determination ምን ያህል እንደሆነ ያሳያል። Okay፣ ከዛ በኋላ ግን ሰልሞን ከጋለሞታይቱ ረዓብ ቦኤዝን ወለደ። ቦኤዝ ከሩት ማንን ወለደ? ኢዮቤድን ወለደ። ሩትን ስንመለከት ሩት የሎጥ incest ይባላል። ያ ምንድን ነው? የቅድም እንዳልኩት አባት ከልጆቹ ጋር ተኝቶ ያገኘው ልጆች ናቸው። ከነዛ ዝርያ ነው። መጽሐፍ ቅዱስ ምን ይላል? ከሞዓብና ከአሞን ልጆች ወደ እግዚአብሔር ጉባኤ 10 ትውልድ እንዳይገባ ይላል። 10 ትውልድ አይግባ የሚለው ምናልባት ለማጽዳት ወይም ለማንጻት፣ ደሙን ለማንጻት 10 ትውልድ ይወስድ እንደሆነ የእኔ ግምት ነው። ግን 10 ትውልድ አይግባ ይላል። 10 ትውልድ ከ10 ትውልድ በኋላ ይግባ ይላል። ሩትን ስንመለከታት ግን አምላክሽ አምላኬ፣ ሕዝብሽ ሕዝቤ፣ ከእኔ በቀር ፈጽሞ የሚለየን ነገር የለም ብላ ወስና የሄደች ናት። በሌላ ቋንቋ ስንመለከት ሩት እንደ ሕጉ መሰረት ስንመጣ ከኑኃሚን ልጅ ተወልዶ ነው ማግባት ያለባት። ኑኃሚን ስንመለከት የሞተች ናት። ያው ከዛ በኋላ ልጅ መውለድ አትችልም። She is almost as if as good as dead። ስለዚህ ከዚህ በኋላ ለሩት የሚታይ ተስፋ የለም። ከኑኃሚን ተወልዶ እሷን ሊያገባ የሚችል የዘር ሐረግ ሊተካ የሚችል ሰው እንደማይኖር በደንብ ታውቀዋለች። ያንን ግን ወስና አምላክሽ አምላኬ ሕዝብሽ ሕዝቤ ብላ ወስና ስትከተላት እናያለን። ያ የሚያሳየው ምንድን ነው? የእምነቷ ምን ያህል እንደወሰዳት እናያለን። እምነቷ ነው ወደ ክርስቶስ የዘር ሐረግ ውስጥ ያስገባት። ሩት ምዕራፍ 2 ከ11 እስከ 12 ስንመለከት ምን ይላል? እሱን እንመልከት። ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትንም ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽም ያደረግሽውን ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን። የመጣችው በእስራኤል አምላክ ስም ነው። Okay፣ የመጣችው የእስራኤልን አምላክ ብላ ነው። የቀደመውን የራሷን አምላክ ከድታ ነው። የቀደመውን የእሷን የቀደመውን የኃጢአት ዘር ከድታ ነው። ያንን ከድታ ነው ወደ እስራኤል አምላክ ፊቷን ያዞረችው። ወደ እስራኤል አምላክ ፊቷን ስታዞር ግን የሆነ ነገር የተጨበጠ ነገር ይዛ አይደለም። ከአጠገቧ ያለችው ኑኃሚን ናት። ኑኃሚን ምንም አይነት ልጅ መስጠት እንደማትችል ግልጽ ነው። ማንነቷን አይታ የእስራኤል አምላክ ይታደጋል፣ የእስራኤል አምላክ ብሞት እዛው ልሙት፣ ብኖርም እዛው ልሙት ብላ ወስና ስትወጣ እናያለን። እንደወሰነችው የእስራኤልን አምላክ ብሎ የወሰነ ሰው ፈጽሞ ወድቆ አይወድቅም። ፈጽሞ ወድቆ አይወድቅም። ስለዚህ ምዕራፍ 4 ቁጥር 11 እና 12 ላይ ስንመለከት እንደዚህ ትላለች ወይም እንደዚህ ይላል። 4:11 ላይ በከተማይቱ በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎች እኛ ምስክሮች ነን፣ እግዚአብሔር ይችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ እንደ ሁለቱ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ቤትህም እግዚአብሔር ከዚች ቆንጆ ከሚሰጥህ ዘር ትዕማር ለይሁዳ እንደወለደችው እንደ ፋሬስ ቤት ይሁን። ቅድም ፋሬስን አይተናል። ፋሬስ ይሁዳ የፋሬስ ልጅ ነው። ይሁዳ ፋሬስን ወለደ፣ ፋሬስ ኤስሮምን ወለደ ብሎ መጨረሻ ላይ ነአሶንን ነአሶን፣ ሰልሞንን ሰልሞን፣ ቦኤዝን ቦኤዝ ሩትን ከሩት ጋር ሲያያዝ እናያለን። ሩት ግን በእምነቷ ወደ ክርስቶስ የዘር ሐረግ ውስጥ ስትገባ እናያለን። ሽማግሌዎች ግን ሲመርቁ ቤቱን እንደሰራች እንደ ሊያና እንደ ራሄል ደግሞም ከይሁዳ ይሁዳ ከትዕማር እንደወለደችው ከይሁዳ ዘር ይጠራል። ያንን መርቀው ግን ሩትን ወደ ክርስቶስ የዘር ሐረግ ውስጥ ገፍትረው ሲያስገቡ እናያለን።
ስንመለከት ስንጀምር ግን ሩት የምታየው ነገር ጨለማ ነው። ስትሄድ መንገዱ ከባድ ነው። ውሳኔዋ ግን ወደ ክርስቶስ የዘር ሐረግ ውስጥ ሲያስገባት እናያለን። ይሄንን በሚጠቅስበት ጊዜ ግን የአይሁድ ሕዝብ በሚያነብበት ጊዜ ወይም የአይሁድ ይሄንን በሚሰማበት ጊዜ የክርስቶስ ማንነት ግልጽ ነው ማለት ነው። ስለዚህ ከዛ በኋላ ያለው ኢዮቤድን እንደወለደች እናያለን። ከቦኤዝ ኢዮቤድን ወለደ። ኢዮቤድ ንጉሱን እሴይን ወለደ። እሴይ ዳዊትን ወለደ። ስለዚህ ከአብርሃም እስከ ዳዊት ድረስ ያለውን ስንመለከት 14 ትውልድ ነው። ከዛ በኋላ እስከ ባቢሎን ምርኮ 14 ትውልድ ነው። ከባቢሎን ምርኮ እስከ ኢየሱስ ክርስቶስ 14 ትውልድ ነው። ስለዚህ 14 ትውልዶችን እንመለከታለን። ለዛሬው ግን እስከ ዳዊት ድረስ ያለውን ለመዝጋት ሞክራለሁ ማለት ነው። ይህንን ስንመለከት የመሲሁ የዘር ሐረግ የዳዊት ልጅ የአብርሃም ልጅ የትውልድ መጽሐፍ ብሎ አብርሃም ይስሐቅን፣ ያዕቆብን የእስራኤል ሕዝብ አባቶች፣ ዳዊት ያዕቆብ ይሁዳን ወለደ። ይሁዳና ወንድሞቹ የእስራኤል ሕዝብ 12ቱ ነገዶች። ከዛ በኋላ ግን ይሁዳ ከዘር ሐረግ እየመዘዘ ዳዊት ላይ ሲወጣ እናያለን። ዳዊት የአባቶችን ዘመን ይዘጋና የነገስታትን ዘመን ይከፍታል። በሚቀጥለው ሳምንት ከዳዊት እስከ ኢየሱስ ክርስቶስ ያለውን እንመለከታለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር አባት ሆይ እናመሰግናለን። ክብርን ሁሉ ለአንተ እንሰጣለን። የክርስቶስ ድንቅ መልክ ከዚህ በበለጠ እየታየ እንዲሄድ፣ አይተነው እንድንደነቅ፣ በመጽሐፎቹ ውስጥ እያየን እንድንደሰት፣ እንድንወጣ፣ በክርስቶስ መልክ ራሳችንን እንድንኩል፣ የእግዚአብሔር ቃል ልባችንን እንዲይዝ፣ አእምሯችንን እንዲይዝ እግዚአብሔር አባት ሆይ ትረዳን ዘንድ ጸለይን። ቀሪውን ጊዜ ሁሉ ከእኛ ጋር ሁን። በጌታ በኢየሱስ ክርስቶስ ስም አሜን።